የተፈራው ጦርነት ሳይታሰብ አክሽፋችሁታል። የግብፅና ኤርትራ እቅድ ከሽፏል። ኢጋድ ኢትዮጵያና ሶማሊያ ግንኙነታቸውን ለማጠናከር ያሳዩትን ቁርጠኝነት አድንቋል። የጥንቅራችን ትኩረት ነው። አብይ ሞቃዲሾ በነበሩበት ወቅት ከተማዋ በከባድ ተኩስ ሩምታ ላይ ነበረች ተብሏል። ጠቅላይ ሚኒስትሩ ወደ ሞቃዲሾ ባቀኑበት ወቅት ከ11 በላይ የሞርታር ጥቃት መሰንዘሩ ተነግሯል። እንመለስበታለን። የጎጃሙ የድሮን ጥቃት ፓርቲዎቹን እጅግ አስቆጥቷል። በአማራ ክልል መንግስታዊ ሽብር እየተፈጸመ ነው ሲሉ ተቃዋሚ ፖለቲካ ፓርቲዎች ከሷል። ሌላኛው ጥንቅራችን አካል ነው። ከዚህ ውጪ ኢሳያስ የተፈራውን ነገር ከወደ ኢሮብ በኩል ጀምረውታል። ድንበሩን ስላስጨነቀው ኢሳያስ ትዕዛዝ የምናጋራችሁ ይኖረናል። ሌሎችም ጉዳዮች የጥንቅራችን አካል ናቸው። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸው ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። አብይ ሞቃዲሾ በነበሩበት ወቅት ከተማዋ በከባድ ተኩስ ሩምታ ላይ ነበረች ተብሏል። ጠቅላይ ሚኒስትሩ ወደ ሞቃዲሾ ባቀኑበት ወቅት ከ11 በላይ የሞርታር ጥቃት መሰንዘሩ ተነግሯል። ጠቅላይ ሚኒስትር አብይ አህመድ ወደ ሞቃዲሾ ባቀኑበት ወቅት ኤርፖርት አካባቢ ከ11 በላይ የሞርታር ጥቃት መሰንዘሩን የሶማሊያ የዜና ምንጮች ዘግበዋል። ጠቅላይ ሚኒስትር አብይን የያዘው አውሮፕላን ከማረፉ በፊት በአውሮፕላን ማረፊያው አካባቢ የሞርታር ጥቃት የተፈጸመ ሲሆን በዚህ ዙሪያ የጸጥታ ኃይሎች እስካሁን የሰጡት መረጃ የለም። ጥቃቱ የተፈጸመው የሀገሪቱ ፕሬዝዳንት ሐሰን ሼህ ማህሙድ ጠቅላይ ሚኒስትሩን ለመቀበል በኤርፖርቱ VIP ክፍል ውስጥ እያሉ ነው ሲሉ ምንጮች ገልጸዋል። በሰዓቱ ከቱርክ አየር መንገድና ከኢትዮጵያ አየር መንገድ በስተቀር በረራዎች ተቋርጠው ነበር ተብሏል። ተኩሱ እንደተሰማ በከተማዋ በርካታ መንገዶች ዝግ እንዲሆኑ ተደርጓል ሲሉ ምንጮች ገልጸዋል። ጥቃቱ የተፈጸመው በአልሸባብ ነው ተብሏል። ጠቅላይ ሚኒስትሩ ወደ ሞቃዲሾ ካቀኑ በኋላ ከ3 ሰዓታት ቆይታ በኋላ ወደ ኢትዮጵያ ተመልሰዋል። የጎጃሙ የድሮን ጥቃት ፓርቲዎቹን እጅግ አስቆጥቷል። በአማራ ክልል መንግስታዊ ሽብር እየተፈጸመ ነው ሲሉ ተቃዋሚ ፖለቲካ ፓርቲዎች ከሰዋል። እናት ፓርቲ፣ መኢአድ፣ ኢህአፓና አማራ ግዮናዊ ንቅናቄ በቅርቡ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ አንገሽ በተባለ ቀበሌ ልዩ ስሙ ሐሙስ ገበያ በተባለ ስፍራም የካቲት 13 ቀን የተፈጸመው የድሮን ጥቃት የመንግስታዊ ሽብር ማሳያ ነው በማለት ትናንት በጋራ ባወጡት መግለጫ አውግዘዋል። ፓርቲዎቹ በጥቃቱ ታዳጊ ህጻናትን ጨምሮ 16 ንጹሐን ሰዎች እንደተገደሉና ሌሎች 11 ሰዎች ክፉኛ እንደቆሰሉ ገልጸዋል። ፓርቲዎቹ መንግስት ፖለቲካዊ ድክመቱን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብ እንዲህ ያሉ በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋ፣ መሰወርና የዘፈቀደ ግድያዎች እንዲፈጽም የእጅ ጥምዘዛ ያህል እያስገደደውና እያሳሳተው ይገኛል በማለት ወንጅለዋል። ፓርቲዎቹ መንግስታዊ ሽብርና የጦር ወንጀል ሲሉ የጠሩትን የድሮን ጥቃት ዓለም አቀፉ ህብረተሰብ፣ የፖለቲካ ልሂቃን፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙሃንና የሰብአዊ መብት ተሟጋቾች እንዲቃወሙትም ጠይቀዋል። ጥንቅራችን እንደቀጠለ ነው። ኢሳያስ የተፈራውን ነገር ከወደ ኢሮብ በኩል ጀምረውታል። የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራ ዜግነት ተቀበሉ ብሎ እያስገዳቸው መሆኑን በህዝብ የእንባ ጠባቂ ተቋም የመቀሌ ቅርንጫፍ አስታውቋል። በዚህም ምክንያት ህዝቡ አጣብቂኝ ውስጥ መግባቱንና ስራውንም መከወን እንዳልቻለ ጠቅሷል። ተቋሙ እንደተናገረው ከሆነም ይህ ዓመት ከተጀመረ የተቀበለው የህዝብ አቤቱታ 83 ደርሷል። ከተቀበላቸው አብዛኞቹ ቅሬታዎች ከመቀሌና አካባቢው የመጡ ናቸው። ይህም ምክንያቱ የትራንስፖርትና ተያያዥ ኢኮኖሚያዊ ችግሮች በመኖራቸው ነው ያሉት በህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ ፀሐይ አምባዬ ናቸው። ኃላፊው እንደሚሉት የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራ ዜግነት ተቀበሉ ብሎ እያስገደዳቸው ነው። ነዋሪዎቹ ህልውናቸው አደጋ ውስጥ ገብቷል። ገሚሱ ወደ አዲግራት እየሸሸ ነው፣ ገሚሱ ደግሞ የሚመጣውን ለመጋፈጥ እዚያው ቀርቷል ብለዋል። በአካባቢዎቹ በርካታ ችግሮች ቢኖሩም ያሉበት ሁኔታ ወደ እንባ ጠባቂ ተቋም መጥተው አቤቱታቸውን ለማሰማት እንደማያስችላቸው ፀሐዬ ተናግረዋል። ከዚህ በተጨማሪም በህወሓት መሪዎች መካከል የተፈጠረው መከፋፈል ወደ ከተማና ወረዳ በመውረዱ ህዝቡ በሁለት ከንቲባዎች ለመመራት ተገዷል። ለማን አቤት ማለት እንዳለበት ግራ ተጋብቷልም ይላሉ። በክልሉ በተፈጠረው ችግር ምክንያት በደላችን ይሰማልን፣ እንባችንም ይታበስልን ከሚሉ አቤት ባዮች አቤቱታዎቹን ለመቀበል መቸገሩን የሚናገረው የእንባ ጠባቂ ተቋም የመቀሌ ቅርንጫፍ የህወሓት መሪዎች ተነጋግረው ችግራቸውን ካልፈቱ ክልሉ መንግስት አልባ ሊሆን እንደሚችል ኃላፊው አቶ ፀሐይ አምባዬ ተናግረዋል። አጣብቂኝ ውስጥ ያሉት በታጣቂዎች ቁጥጥር ስር ያሉ ነዋሪዎች በፌዴራል መንግስቱ መፍትሄ ሊሰጣቸው ይገባል ብለዋል። በዚህ ዓመት ወደ ተቋሙ ከመጡ 83 አቤቱታዎች ተቋሙን የሚመለከቱት 29ኙ ናቸው። ከዚህም ውስጥ 24ቱ መፍትሄ አግኝተዋል፣ አምስቱ በሂደት ላይ ናቸው ተብሏል። ቀሪዎቹ 54ቱ ተቋሙን የማይመለከቱ በመሆናቸው ውድቅ ተደርገዋል። ከአቤቱታዎቹ የሚበዙት ከአሰሪና ሰራተኛ ጋር የተያያዙ ቅሬታዎች ሲሆኑ በአገልግሎት አለመርካት እንዲሁም የመሬት ይዞታን እየተመለከቱ እንደሆነም ተሰምቷል። በመዲናችን አዲስ አበባ የተከሰተው ወረርሽኝ ምንድን ነው? በአዲስ አበባ ከተማ የአጣዳፊ ተቅማጥና ትውከት በሽታ መከሰቱን የጤና ባለሙያዎች አስታወቁም። በመዲናዋ ውስጥ የአጣዳፊና ተቅማጥ ትውከት ሀተት በሽታ እንደተከሰተ የጤና ባለሙያዎች መናገራቸውን መሰረት ሚዲያ ዘግቧል። የበሽታው መከሰትን ለመሰረት ሚዲያ ያረጋገጡት እነዚህ በአዲስ አበባ ጤና ቢሮ ስር ባሉ ጤና ጣቢያ የሚሰሩ የጤና ባለሙያዎች ስጋቱ ለሕዝብ ይፋ ሆኖ የጥንቃቄ እርምጃዎችን በተመለከተ መልእክት አለመተላለፉ የበለጠ ጉዳት እንዳያስከትል ስጋታቸውን ገልጸዋል። ሰሞኑን ከፍተኛ የአተት በሽታ ተከስቷል። ነገር ግን ምንም እየተባለ አይደለም። እኛም በየጤና ጣቢያ ሸራ ወጥራችሁ ዝም ብላችሁ ስሩ እየተባልን ነው ያሉ አንድ የጤና ባለሙያ በአስደንጋጭ መልኩም ቫይብሪዮ ኮሌራ የተባለው የኮሌራ አምጪ ተዋስም በምርመራ ወቅት በከተማ ውስጥ መገኘቱን ተናግረዋል። እንደምናውቀው አተትም ሆነ ኮሌራ በጣም ተላላፊ ነው። ነገር ግን እየሆነ ያለው ነገር ፍጹም ተቃራኒ ነው የሚሉት የጤና ባለሙያዎቹ ከ100 በላይ የበሽታው ተጠቂዎች አሁን ላይ ባሻ ወልዴ ተብሎ የሚጠራው የአራዳ ክፍለ ከተማ ጤና ማዕከል ገብተው እንደሚገኙ አረጋግጠዋል። አሁን በዚህ ሰዓት በርካታ ታካሚዎችን ካለበቂ መከላከያና መሸፈኛ እያከምን ነው፣ አስቸኳይ መፍትሄ እንሻለን ያሉ የጤና ባለሙያ ጭምር እንዳሉ ነው ዘገባ ያትተው። ከሰሞኑ በጋምቤላ ክልል ኑዌር ብሔረሰብ ዞን አራት ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ አተት ተከስቶም የ9 ሰዎች ሕይወት መንጠቁ ይታወሳል። የተፈራውን ጦርነት ሳይታሰብ አክሽፋችሁታል። የግብፅና ኤርትራ እቅድ ከሽፏል። ኢጋድ ኢትዮጵያና ሶማሊያ ግንኙነታቸውን ለማጠናከር ያሳዩትን ቁርጠኝነት አደነቀም። በኢትዮጵያው ወርቅነህ ገበየሁ የሚመራው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት በምህጻሩ ኢጋድ ኢትዮጵያና ሶማሊያ ያላቸውን ዲፕሎማሲያዊ ግንኙነት ለማጠናከር ያሳዩትን ቁርጠኝነት አድንቋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሶማሊያ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት ግንኙነታቸውን ለማጠናከር መስማማታቸውን አስታውቀዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጉዳዩን አስመልክቶ ባወጣው መግለጫ ኢትዮጵያና ሶማሊያ ያላቸውን ዲፕሎማሲያዊ ግንኙነት ለማጠናከር ያሳዩትን ቁርጠኝነት አድንቋል። ኢትዮጵያና ሶማሊያ ለቀጣናዊ ትብብርና ዘላቂ ሰላም ለማስፈን ያሳዩት ቁርጠኝነት የሚበረታታ መሆኑንም አጽንኦት ሰጥቷል። ኢትዮጵያና ሶማሊያ ለቀጠናው ትብብርና ዘላቂ ሰላም ለማስፈን ያሳዩት ቁርጠኝነት ሀገራቱ ከአንካራው ስምምነት ወዲህ በመሪዎች ደረጃ ያደረጓቸው ውይይቶችና ስምምነቶች ለኢኮኖሚያዊ ትብብርና ለቀጠናው መረጋጋት ወሳኝ እርምጃዎች ናቸው ሲል አስገንዝበዋል። ኢጋድ ሰላማዊ ግንኙነቶችን የሚያጠናክሩና ለቀጣናው ዘላቂ ልማት የሚደረጉ ጥረቶችን እንደሚደግፍ አረጋግጧል። የዕለቱ መረጃ ጥንቅራችን እንደቀጠለ ነው። ከውጭ ወዳገኘነው ጉዳይ እናምራችሁ። ቱኒዚያ እጅግ እየተደነቀች ነው። ሰሜን አፍሪካዊቱ ሀገር ቱኒዚያ የተደነቀችው ከዓለም አቀፉ የገንዘብ ተቋም የነበራትን ግንኙነት በማቋረጧ ነው። በኢኮኖሚያዊ ሉዓላዊነት ጣልቃ መግባት አስቧል ያለችው ቱኒዚያ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ጋር ግንኙነቷን ሙሉ በሙሉ ማቋረጧን አሳውቃለች። የሰሜን አፍሪካዊቷን አገር በከፍተኛ ሁኔታ እንደሚደግፍ የሚገለጽለት አይኤምኤፍ የቱኒዚያ መንግስት የዋጋ ንረትን ለመቋቋም የሚያደርገውን ድጎማ እንዲያቋርጥ እንዲሁም የታክስ ማሻሻያ እንዲደረግ ሲመክር ቆይተዋል። ይህንንና ሌሎች ምክሮች ጣልቃ መግባትና ገደብን ያለፈ ነው ሲል የቱኒዚያ መንግስት ኮንኗል። በዚህም ሻክሮ የነበረውን ግንኙነት ሙሉ ለሙሉ ማቋረጥ መወሰኑን የተገለጸው ኢትዮጵያ የአይኤምኤፍ ምክረ ሀሳብን በመቀበል የታክስና የአገልግሎት ክፍያ ማሻሻያ ማድረጓ ይታወቃል። በዚህም ምክንያት በነዳጅ ላይ ለዓመታት ሲደረግ የነበረው ድጎማ ቀስ በቀስ እየተነሳ ሲሆን አዳዲስ የግብር አይነቶችም እየተጣሉ ይገኛሉ። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።